ስለመጣሽ ይቅርታ።
It's okay.
ለነገሩ ይሄ መጨረሻ ቀጠሯችን ስለሆነ ከዚህም በላይ ብታረፍጂ እጠብቅሽ ነበር።
ምን ማለት ነው?
ወላጆቻችን ለሰርጋችን እየተዘጋጁ እንደሆነ ታውቂያለሽ። በአስቸኳይ ልናስቆማቸው ይገባል።
ለምን?
ልንግባባ አልቻልንማ። እኔ ህሊናዬን ከዚህ በላይ ልሸውደው አልቻልኩም። እኔና አንቺ አብረን ከማደጋችን ውጭ ለትዳር የሚያበቃ ምንም ነገር የለንም።
ምን እያልከኝ እንደሆነ ግን ታውቀዋለህ? አላገባሽም እያልከኝ እኮ ነው።
ሳሮን፣ ድምፅሽን ትንሽ ቀነሰሽ አውሪ።
Who cares? እኔ ነው እንደማንም ተራ ሴት አላገባሽም የምትለኝ? ስማ፣ እኔ እኮ ሳሮን ወንድራድ ነኝ። እሺ?
ሆኛ የመጨረሻ ውሳኔ ነው።
አንቺ ስነ ስርዓት የለሽም።
እሺ ምን አይነቷ እብድ ነች?
አይ ሳራ፣ ውይ ነገረሽ መሰለኝ።
እና ገባ።
አልወድማ፣ ደስ አይለኝም። እሰይ።
Sorry, sorry፣ መጥፎ አጋጣሚ ተዋወቅን።
እንዴ እንዴ፣ ግባ ግባ ግባ፣ ክፈችለት ክፈችለት፣ ግቡ ግባ ግባ ግባ። ክርና መርፌ እኮ ነው መሆን የቀራችሁ። ለምን class አትይዙም? አስተናጋጅ አልጋ ቁጥር 408ን ያዝላቸው። ግቡ እባካችሁ። ውስጥን ምንድን ነው? ቆይ
ይቅርታ፣ በመጥፎ አጋጣሚ ተዋወቅን። ናቲ ይባላል፣ ጓደኛዬ ነው።
ናቲ ይባላለሁ።
እባካችሁ እንሸኛችሁ። ልብሳችሁ ተበላሽቷል። Please እባክሽ እባክሽ።
አንቺ ለምንድን ነው እንደዚህ የምታይ? ብዙ እንደዚህ አትይኝ፣ አልወድም። ደስ አይለኝም። እንደዚህ ማቆሸሸሽ።
እኔን እኮ ነው አላገባሽም እኮ ያለኝ። እንዴ አይኑን አውጥቶ እኮ ነው እንደዚህ ያለኝ። እኔን እንዴት እንዴ እኔ የወንድ ራጅ ልጅ እንዴት አላገባሽም ይለኛል እንዴ? ጊዜው በደረሰበት ሰዓት እንዴት አላገባሽም ይለኛል? እኔ እኮ ያናደደኝ እሱ ነው። ደፍሮ መናገሩ እኮ ነው ያሳበደኝ።
እኔ እናንተ ለ36 ዓመታት አብረን ስንኖር አንድ ቀን የረባ ጸብ ተጣልተን አናውቅም። ተመልከት፣ ልጄን እድራለሁ ብዬ ዘመድ ሁሉ ከያገሩ እየደወለ ጭንቀቴን አብሶታል። ልጄ ግን ልጄን ንቆ አላገባሽም አለ። ግርማ፣ ሳብድ ዝም ትለኛለህ?
ዝም አልልም። ይህ ሁሉ ሐዘን ባንተ በወንድሜ ላይ ሲደርስና ልጄ ሌላ ሴት ሲያገባ ቆሜ አላይም። ጉዳዩ እኮ የሁላችንም ነው።
አዎ አዎ፣ እንደሱ በለኝ ግርማ፣ እንደሱ በለኝ።
ኤዶምዬ ናኦድ ዘገየ። ትቸኩያለሽ አይደል?
ችግር የለም። እድሜ ለናቲ ያስለምዶኛል። ምን እንደሚለኝ ታውቂያለሽ? አንድ ሰዓት ይገትረኝና የኔ ቆንጆ 30 ደቂቃ ብቻ ጠብቂኝ ይለኛል።
ናኦድ ግን እንዲያደርግም።
ነው ደም የምትሰጪው?
በአመት 3 ጊዜ እሰጣለሁ። ምናልባት በእኔ ደም የአንድ ሰው ሕይወት ይተርፋል። ደግሞ የሰው ልጅ እንደማትረፍ ምን የሚያስደስት ነገር አለ? ወደፊት ለልጆች የማውረስ የምፈልገው ሰብአዊነትን ነው።
የመጀመሪያ ልጅሽ ምን ቢሆን ደስ ይልሻል?
ሴት።
ሴት?
አንተስ?
ወንድ ቢሆን አልጠላም።
ታዲያ ምን ይሻላል?
ሴት ነው።
አያቴ ናኦድ ማለት እሱ።
የኔ ቆንጆ ሂዊና ናኦድ ግን ፍቅረኛሞች ቢሆኑ ደስ ይለኛል።
ባትያቸውስ? አንቺ ባትደሰችስ? ችግር የለውም እነሱ ይሆናሉ። እንዴ
ሂዊ እኮ በጣም ወደዋለች።
ሁለቱም ገብቶላቸዋል። ቆይ እንዲጣበሱ ትፈልጊያለሽ? ሁለታችንም የየራሳችን mission ይሰጠናል። Mission ሽን በሚገባ ትወጫለሽ።
ናኦድና ሳሮን በቤተሰቦቻቸው አማካኝነት ሊታረቁ ነው።
ለአንቺ ማን ነገረሽ?
ናቲ ነገረኝ። ናኦድ ነግሮት። ሂዊ አትደብቂ፣ ናኦድን አፍቅረሽዋል አይደል?
አዎ አፍቅሬዋለሁ። ታውቂያለሽ፣ ናኦድ ሁሉ ነገር የሚመኘው አይነት ወንድ ነበር። ከቀን ወደ ቀን በጣም እየወደድኩት መጣሁ። እንዴት ሊሆን ይችላል?
እሺ ላንተ ማን ነገረ?
ኤዶን ነው የነገረች። ደግሞ ሽማግሌው ላልከዋል።
ህይወት ለእኔ ሳትነግረኝ እንደዚህ አታደርግ።
ለምንድን ነው የማታደርገው? አንተ እንኳን ለእሷ ለእኔ ነግረኝ ታውቃለህ? አጭር ነገር እኮ ነው የተጠየቅከው። በቃ ህይወትን አፍቅራታል አላፈቀርካትም?
ናቲ እኔ ፍቅር አላውቅም፣ ግን በዚህ ሰዓት ህይወት ለእኔ ደስታ ጥግ ነች። አብራኝ ስትሆን ሳዋራት ትኩር ብዬ ሳያት ነፍሴ በሐሴት ትሞላለች። ይህ ፍቅር ከሆነ አዎ አፍቅሬያታለሁ።
እኮ ታዲያ እንደዛ አትልም እንዴ? እኔ ውስጡን የሚደብቅ ሰው አልወድም፣ ደስ አይለኝም። እላም መመሰጥህን አቁምና ሄደህ ዱብ ዱብ በል።
ለምን ልታገቢ መሆንሽን አልነገርሽም?
ማ እኔ?
ህይወት አትቀልጂ። እስኪ አይኔን እያየሽ ይህን ጥያቄ መልሽልኝ። ታፈቅሪኛለሽ? እኔ የራሴን ስሜት ልግለጽልሽ። ቢያንስ ይሄን አውቀሽ የፈለግሽውን ብትወስኝ አይቆጨኝም። አንቺን በጣም እወድሻለሁ፣ አፈቅርሻለሁ።
ታዲያ ለእነ ናቲ ምንድን ነው የነገርካቸው?
ምን ማለት ነው? ስለ ሄደው ምንም አልሻትም?
ኧረ በፍጹም።
እና ይሄ እነሱ ሀሳብ ነው ማለት ነው።
ወደ አታይም ላንቺ እንዴት እንደሚሆን? እሱ እኮ ሞተች እንኳን ቢሉት ይመጣል
እንዴ?
ፍጹም አይመጣም።
እንዴት ነው የማይመጣው? ይመጣል እንጂ።
ለምን አልፈተናችሁ?
ምን አይነት ፈተና?
የሆነ ነገር ብንሆን ይመጣል ወይስ አይመጡም?
Okay፣
መጀመሪያ ማን ጋር እንደብል?
ናዲዬ ጋር።
ግን ዛሬ መጨረሻችን ነው የሚሆነው።
Hello hello፣ ኤዲ።
Hello ናድ፣ የት ነህ?
ስፖርት ነኝ። ሰላም ነው?
ሂዊ ከደረጃ ወድቃ እግሯን ተሰበረች።
እ አሁን ልታናግረኝ ትችላለች?
አይ አትችልም።
Okay፣ እሺ፣ መጣሁ መጣሁ።
መጣሁ። እሺ ምን እናድርግ? ሻርፕ ሻርፕ እግርሽ ላይ ጠምጥሙ።
እግሬ ላይ? No, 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 no።
ይቅርታ ሳሮን፣ ቸኩያለሁ።
ማለት እኔ እዚህ ቆሜ አንተ ልትሄድ በጣም ደደብ ነህ bastard።
ሳሮን፣ ለምን ስርዓት የሚባል ነገር አይገባሽም እንዴ? እኔ እኮ እንዳንቺ በሰዎች ፊት ላዋርድሽ እችላለሁ። አክብሬሽ ነው።
ክብር ማለት ክብር፣ እሱን እኮ አንተ አታውቀውም።
አታስቂኝ ሳሮን። እኔ አንቺን ከልጅነትሽ ጀምሬ ነው የማውቅሽ። ስርዓት የሚባል ነገር አልፈጠረብሽም። ሌላ ሌላ ድጋሚ እየተከተልኩ አፌን ከፍታለሁ ብትይ ታባ አትሞት አስቀይምሻለሁ። Take care።
የማንም ልቅምቅም የሰው ልክ አያውቅም። እሺ ቢያውቅም አይጠነቀቅም።
ናቲ ጋር ደግሞ ልደውል።
አቤት እዩ።
Hello ናቲ፣ የት ነህ?
ስፖርት ቤት።
ኤዶም ከደረጃ ላይ ወደቀችና እንድትመጣላት ነበር።
ወይ ወይ አበሾች፣ ወይ አበሾች! ኧረ ተው እንሻሻል በእናታችሁ፣ ኧረ ተው። ምን አለበት አሁን እግሯን ተሰብራለች ብሎ ከመደወል ሐኪም ቤት ይዘሻት አትሄጂም? እኔ ወጌሻ አይደለሁ ምን አደርግላታለሁ? እዩ በእናትሽ እራስሽ ይዘሻት ሂጂ፣ እኔ እዛው እመጣለሁ።
እሺ።
ማን የታመመው? ማን የታመመው?
አክስቴ ነች። እንዲሁ ዝም ብሎ ከመሬት ተነስቶ ያማል። ወይ አንደኛው አንዱ ቢገላግላት ይችላል።
Hello።
Hello ናኦድ፣
የት ናችሁ?
ሙዚየም አደባባይ ነን።
እሺ። እንዴት ነሽ? ተጎዳሽ? አይዞሽ። Sorry። በቃ ፍጥነው ወደ ሐኪም ቤት እንሂድ።
ሐኪም ቤት?
አዎ።
አያቴ ጎበዝ ወጌሻ ነች።
አዎ አያቷ ጎበዝ ወጌሻ ናቸው።
ናኦድዬ ወደ ቤቱ ሰደኝ።
እሺ ቀስ ብለሽ ለመነሳት
አልችልም፣
እንደምንም ቀስ ብለሽ ለመነሳት ሞክሪ።
አልችልም።
ከዛ በኋላ እኮ እኔ አቅፍሻለሁ። አዎ አዝልሻለሁ።
ስማ ናኦድ፣ እነ ህይወት ከደወሉ ስፖርት ቤት ነበር በላቸው። እሺ? ደግሞ አንተማ አሁን ስፖርት ሰራ ነው የምትባለው። ስፖርት ተሰራ፣ እዚህ ተሰራ ሙሉ አዳሪ። ያቺ ባለፈው ጂም አገኘኋት ምናምን ነገር ያልኩህ ልጅ ከእሷ ጋር ተመቻችንና የሚገርም ምሽት ነው ያሳለፈው። ስማ ሄዶም አበላት። ኧረ ዞሬ ማያትም አይመስለኝም። በእግዚአብሔር የምትገርም ልጅ አንተ። ስማ ምን እንደ ሬዲዮ ዝም ብለህ ትሰማኛለህ? አታወራም እንዴ? አንተ ብር አምባር ሰበረሉ አትልም? ለኔ ለጓደኛ Hello፣
አንተ ውሻ፣ እኔ ኤዶም አይደለሁም እሰራልሃለሁ።
ምን ሆናል? ምን ሆናል?
አክስቴ ሞተች
ምን?
እንዴ? ምን ሆነሽ ነው አንቺ?
እንዴ አክስት አይደሉም እንዴ?
በይ በይ ዝም በይ በቃ። እኔ ያለ ቦታው ገብቶ ዘው የሚል ሰው አልወድም። እሺ ደስ አይለኝም።
ልጄ ምን ሆነች?
ወይኔ እግሬን አያቴ።
ወይኔ ልጄን በሞትኩት። አምጣት፣ ግቡ።
አይዞሽ።
ናኦዴ በቃ ሂድ። አያቴ ስታሸኝ ደግሞ ድናለሁ።
እሺ ደውዪልኝ። ሰላም ዋሉ።
እሺ ደህና ዋል የኔ ልጅ።
ችግር ካለ ደውሉልኝ።
እሺ እደውላለሁ።
አያቴ አያቴ ሙዚቃሽ መጣ። አያቴ መጣ። እሱንም ላስደንሰው።
ይች ሌባ እንኪ ጫማና ቦርሳ ረስተሽ ነው።
ከሄዱም ጋር ተፎካክረን ነው ያልሽው። አኮረፍከኝ እንዴ? በቃ ይቅርታ።
ከማሚ ጋር የምትተዋወቁበት ቀጠሯችን ነገ ነው። እንዳረሹ። አንቺ ጣፋጭ እብድ፣ በጣም እወድሻለሁ።
እኔ ደግሞ በጣም እጠላሃለሁ።
ሰላም።
እንኳን ያገኘሁ። ለብርቱ ጉዳይ እፈልግሃለሁ። ስልክ ቁጥርን ጻፍና ስጠኝ።
ይቅርታ፣ ሁኔታው ትክክል አይደለም። ሰላም አይደለም እንዴ አባባ?
አዎ አይደለሁም ልጅ። ጻፍከው?
አዎ።
እደውላለሁ። ቀጠሯችን በሚስጥር ይሁን። ህይወቴ እንዳታውቅሽ።
እሺ።
ሰላም ዋል ልጅ። ሰላም ዋል።
እሱ እንደማይወደኝ ከእሱ ጋር የማይሄዱ ሴቶች ሁሉ ጓደኞቹ፣ ዘመዶቹና የስራ ባልደረቦቹ ይመስለኝ ነበር።
በቃ ይዞሽ።
ጓደኛዬ ተበላው ተበላው። አንተ ናውድ ረፍ ገደልከኝ። ስማ ሴት የምትባል ቦታ አልደርስም ከአሁን በኋላ እንዴ! አንተ አመከኝ። እሙዬ በእናትሽ ይኸውልሽ፣ ነይ ነይ በእናትሽ አስለቅቂኝ።
ኧረ በእናትህ ልቀቀው።
አዎ thank you። እሺ ደግሞ እንዴት ነው የምታምሪው?
Hello፣
ወይ ሄቤ።
ጓደኛ ግን የሚያደርገው ልክ ነው?
አዎ፣ እኔና አንቺ በእነሱ መሀል አንገባም ሄቤ።
ነው? እሺ ኤዶምዬ፣ ከዚህ በኋላ የፈለግሽውን ነገር መወሰን ትችያለሽ።
የምን ዱብዳ ነው? ምን ነው ፈጣሪ በማልችለው መጣ።
ማሚ፣ አባዬ አይመጣም ብለሽኛል ነበር እንዴ?
ነገ ነበር እገባለሁ ያለኝ።
ይስጥልኝ። እንደምን ዋላችሁ?
ሰላም ኖርሽ።
በእግዚአብሔር በእግዚአብሔር።
ባንኮክ ስራ እንዴት ነበር?
ቆንጆ ነበር። እንግዳችሁን ግን አላስተዋወቃችሁኝም።
ህይወት ትባላለች። የናውዴ ጓደኛ ናት።
ጓደኛ? ምን አይነት ጓደኛ?
አባዬ፣ ህይወት ፍቅረኛ ነች።
እንዲህ አይነት ጨዋታ አልፈልግም። የኔ ልጅ ልምከርሽ፣ ጊዜሽን በከንቱ አታጥፊ።
አዝናለሁ። ናኦድ በፍጹም ያንቺ ባል ሊሆን አይችልም።
አባዬ ለምን እንደዚህ ትሆናለህ?
ምን ሆንኩ?
ገና ለገና በውለታ ታስረህ እኔ ሳሮን እንዳገባ አስበህ ከሆነ ተሳስተሃል። ተአምር ቢፈጠር ሳሮን አላገባም።
አንተ አባትህ እኮ ነኝ። እኔን ነው እንደዚህ የምታናግረኝ? ስማ፣ እኔ በውለታ ታስሬ አይደለም። አየህ፣ ትልቅ ሰው መነሻውን አይረሳም። እኔ እዚህ ለመድረሴ ትልቁን ድርሻ የተወጣው የሳሮን አባት ነው። ደግሞ ደረጃህንም ክብርህንም የምትመጥንህ ከልጅነት ጀምሮ የምታውቃትን ሴት ነው አግባ ያልኩህ።
አብሮ ማደግ ብቻውን ፍቅር ሊሆን አይችልም አባዬ። የኔ ውሳኔ ግልጽ ነው። ሳሮን ስለማላፈቅራት አላገባት።
ናኦድ፣
እኔ የማፈቅረው ህይወትን ነው።
ይህን ፍቅር ፍቅር የምትለውን የህፃን ጨዋታ ወደዛ ተወው። ከአንተ ብዙ ኃላፊነት ይጠበቅብሃል። ይህን ጨዋታ አንትተህ እኔ የምልህን ስማ።
አባቴ ወደደም ጠላም እኔና አንቺ እንጋባለን። ፍጹም አትስኪ።
አባት ግን የሆኑ ፊዳል ነገር ናቸው አይደል?
ልጄ አንገቴን አስደፋኝ። ደግሞ እናያለን። ሳሮንን በግዱ ያገባታል።
እንዴ ካልወደዳትሳ? ቆይ ደግሞ በዚህ ዘመን የግድ ብሎ ትዳር አለ እንዴ?
ከመጀመሪያው አልስማማም ብሎ አይናገርም።
ግርማ፣ መጀመሪያም ቢሆን ያንተን ቃል አክብሮ እንጂ እንደማይወዳት ታውቃለህ። ሳሮን በጣም ጸባይ አስቸጋሪ፣ የማትጨበጥ ልጅ ናት ብሎ ነግሮኛል። እሺ ይሄ ልጅ ከአቅሙ በላይ ሲሆን ምን ያድርግ? እንደውም በእኔ እምነት ውሳኔው ትክክለኛ ነው።
የሰርጉ ቀን ተቆርጦ ወዳጅ ዘመድ አውቆት ሰውየውን ኪሳራ ውስጥ ካስገባ ነው በኋላ ይሄ ነው በጊዜ ማለት ላንቺ?
ይቅርታ ተሻ፣ ይቅርታ፣ ቦርሳሽ መፈተሽ አለበት። ይቅርታ፣ የስራው ጸባይ ስለሆነ ነው።
ውይ የስራሽ ጸባዩ ደስ ሲል የገባውን ሁሉ መፈተሽ፣ የሰው ቦርሳ እያዩ ውስጡ ባለው ብርና material ቅጥል እያሉ ስራ። አሁንስ የኔ ኑሮ አይተሽ እንደው እርር አላልሽም?
እኔ በጣም ደስተኛ ነኝ። ያለ ስነ ስርዓት አላደግኩም።
ለማንኛውም ለግቢው ደህንነት እስቲ ዞር ዞር በይ። ጥበቃ።
ወይኔ እናቴ። ስማ፣
ወይ
ውሻ መጣች።
ናቲ please ምንም እንዳትላት አርፈህ ተቀመጥ።
ለምን አርፌ እቀመጣለሁ? አርፌ እጄ ሞልጫታለሁ። አቤት። አንቺ ከልጅነትሽ ጀምሮ እኮ ነው የማውቅሽ። በነጭ ባህር ዛፍ በድኝ በጉቶ ባሪቲ ካልታጠንሽ ዓለም ገማች አልነበር እንደሚባለው።
አንተን ማን ጠርቶ ነው የመጣው? እኔ እኮ የፈለኩት ናኦድን ነው።
አንቺስ ማን ነው ፈቶ የለቀቀሽ? ናኦድ ስፖርት ላይ ነው።
ስፖርቱ ባላይ ደርስበታል። እኔ ፈልጌዋለሁ፣ ጥራው። አንተ ማን የሚሉ ጠበቃ ነህ እንዴ? ለምንድን ነው በእኔና በሱ መሀል የምትገባው?
እኔና ናኦድ እኮ ከጓደኝነት አልፈን ወንድማማቾች ነው።
የሆነች ፌንጣ ላዩ ላይ ፊጥ ስትል ቆመ የሚያመስልሻል? ፌንጣ
ለምን ነብር አልሆንም? ምን አገባ?
አልወድማ። ደስ አለኝ።
ሁለታችሁን ነው እሺ እንሰራላችሁ።
እሺ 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 እነግረዋለሁ።
ንገረው እሺ። ደግሞ
እሺ።
ወይኔ ወንድራድ ልጅ እንደዛ እንዳልቀለድኩበት አሁን እንደዚህ ይሁንብኝ። የማንም መንገደኛማ ፍቅሬን ስትቀማኝ ዝም ብዬ አላያት። ይሄማ ለኔ ሞት ነው። ቆይ አንቺ ልቅምቃሚ ማንነቴን አሳይሻለሁ። ሰሚኛለሽ አንቺ ምናምንቴ። ነፍስሽን የምትፈልጊያት ከሆነ ከናኦድ ራቂ፣ አለበለዚያ እገልሻለሁ። በዚች አቅምሽ ነው እንደዛ ስትንጠራሪ ነበረው።
ያሞታል።
ደመሽ? አይ ብዙ ስለዘለልሽ ደክሞሽ ይሆናል። አይዞሽ። እሺ፣ በቃ እንሂድ፣ ወደ መኪና እንግባ። Thank you እንበላቸው። Thank you, thank you።
ህይወቴ ህይወቴ ህይወቴ
ናኦድዬ
ወይ
ምንም አትሁንብኝ። አንተን ማጣት አልፈልግም።
አንተ እስካሁን ተጋግመሃል። ተነሳ።
እንዴ ዝም ብለሽ ተኝ ነይ።
Father መጥቷል። ቶሎ በል ተነሳ።
Father መጥቷል እንዴ? እስካሁን ለምን አልነገርሽኝም ታዲያ? ወይኔ እናቴ ቅሌት፣ ወይኔ ቅሌት። ሩት ምንድን ነው እሱ?
አይታይህም? ውሻ ነው።
አዎ ውሻ ነው። አልተለቀም። እኔ እኮ ውሻ እጠላለሁ እንጂ ከነካኝ አለቀውም። ሩት አታስቢው፣ አልመሸም? ብርድ አለ፣ ንፋስ አለ። ይግባ ግባ። ሂድ። እሺ እሺ። ኧረ በእናትሽ ሩት፣ ወይኔ እናቴ፣ ለምን አታስሪውም? ሩት ምን እያደረግሽ ነው?
ሌላ የሚታሰር ውሻ።
ምን ለማለት ፈልገሽ ነው? ሌላ ውሻ?
አዎ፣ ሌላው fake ውሻ አንተ ነህ።
ሄዶ እንዴ ምን ልታረጊ መጣሽ እዚህ?
ይሄ የአክስቴ ቤት ነው። ሩት ደግሞ የአክስቴ ልጅ ነች። እዚህ የመጣሁት ደግሞ የውሾች ውድድር ቀረጻ ስላለብኝ ነው።
አንቺ ሄዶም እኔ እናቴን ውሻ?
አዎ ውሻ ውሻ ነው።
ይሁን ይሁን፣ ውሻ እኮ ታማኝ እንስሳ ነው። ልሁን ውሻ ልሁን። እንኳን ሰው ብለሽ አልሰደብሽኝ። ውጪ ምንድን ነው? እሺ ውጪ ውጪ።
ሩት ሻውን ለመልቀቅ ተዘጋጂ።
ኧረ ሩት
ከዛ በፊት ትልቁ ውሻ የሚያስተላልፉት መልእክት ካለዎት እድሉን ልስጦት።
አመሰግናለሁ። ሩት ወንድም የለሽም? በእግዚአብሔር አስወጡኝ እንዴ!
እኔ ውሻ ወንድም የለኝም።
እኔ እኮ ለእናንተ ብዬ ነው፣ ለራሳችሁ ለክብራችሁ ብዬ ነው እንጂ ይሄን ውሻ ሲጣርጌ ደፋዋለሁ ወይ እሱ ሲጣርጎ ሊገለኝ ይችላል። በኋላ ጸጸቱ ለእናንተው ነው። አልበር እንዳሞራ ሰው አድርጎ ፈጥሮኛል። ጅማታው ጊዜ ናኦድ።
አንተ ከዚህ ሁሉ ለምን አርፈህ አትቀመጥም? ውሻ ምን አይነት እብደት ነው?
አሁን ደስ አለሽ?
እንዴ በጣም ልክስክስ ወንዶች ሁሉ አለቀላቸው።
ወይ ፍቅር።
የት ነሽ?
ግቢ ግን ከኤዶም ጋር ወደ አና ቦታ ልንሄድ ነው። ታውቃለህ ከዋኘው በጣም ብዙ ጊዜ ሆነኝ።
ጓደኛሽ የምታደርገው ነገር ግን ትክክል ነው።
ለምን እንደዚህ ትላታለህ? ተዋት፣ እኔ አልፈልግም እንደዚህ እንድትል።
አአ በእነሱ መሀል አያገባንም ብለሃል። ስለዚህ ምንም ልትናገር አትችልም። By the way ጓደኛ እንደዚህ ፈሪ አይመስለኝም ነበር።
እሺ ቻው ቻው። እሺ ቻው።
ጀንበሯ ልትጠልቅ ነው። የቀን ጨለማ ሊወርሰን የቤታችን ደስታ ከመሰረቱ ሊናር ነው። ልጅ
አባባ አልገባኝም።
ባይገባ ይሻል ነበር። ልጅ ግን እወቅ፣ አንተንም በጣም ይመለከታል።
ምኑ ምንድን ነው ነገሩ?
የእኔ አበባ አበባዬ፣ በቀደም ራሷን ስታ ሐኪም ቤት ወስደናት እንደነበረ ታስታውሳለህ አይደል?
አዎ፣ ሐኪሙ ምንም የለባትም ብሎ እንደተመለስን አስታውሳለሁ።
ህመሟ ለእሷ በቀጥታ የሚነገር አልነበረም ልጅ። ሲነግሯት ደንግጣ በዛው እንዳትቀርብኝ ብዬ ሰግቼ እንዳይነግሯት ከሙያ ሕጋቸው ውጭ እግራቸው ስር ወድቄ ለመንኳቸው ልጅ። አበባዬን የልጄ ምትክ ላጣ ነው ልጅ፣ የልጄ ምትክ ላጣ። አበባዬ በቅርብ እንደምትሞት ነገሩኝ ልጄ።
ተነሽ።
ከወራት የዘለለ እድሜ እንደሌላት አስረዳኝ። በቅርብ እንደምትሞት ነገረኝ ልጄ።
አይሆንም፣ አይሆንም አባባ፣ አይሆንም። ህይወቴ በዚህ ሁኔታ አትሞትም። አይሆንም።
አውቃለሁ፣ ህይወቴ ለሁላችንም ደስታ ፈጣሪ ነበረች። የመጣውን ከመቀበል ውጭ ምን አማራጭ አለን?
አባባ፣ ፈጣሪ ስም ልለምንዎት እንደዚህ አይበሉኝ። ህይወቴ እኔን ጥላ አትሞትም። እንዴት እንዴት አንድ እድል፣ አንድ አማራጭ እሷን ለማትረፍ ምክንያት ይጠፋል። አይሆንም። እኔ ይህንን በፍጹም አምኜ መቀበል አልችልም። አባባ፣ ህይወት እኮ ለእኔም ህይወት ነች።
ይልቅስ ልጅ ተረጋጋና ሐኪሙ እንድጠነቀቅላት የነገረኝን ልነግርህ ነው የጠራው። እሱም ከከባድ እንቅስቃሴ፣ ከጭንቀት፣ ከግብረ ስጋ ግንኙነት፣ ከውሃ ዋና እንድትጠነቀቅ።
ዋና?
አዎ።
ከኤዶም ጋር ወደ ዋና ቦታ ልንሄድ ነው። ከኤዶም ጋር ወደ ዋና ቦታ ልንሄድ ነው።
አባዬ ትንሽ ተናገረኝና
በእኔ ምክንያት ነው አይደል?
ይህን አካባቢ ለቀን እንሂድ። ውጭ ነው።
እሺ የኔ ቆንጆ። ናዴ አታምርም? Thank you ናዲ።
ወይ።
ጸባይ ካለህ እንደዚች የምታምር ልጅ ወልድልሃለሁ። ምረጥ፣ ወንድ ነው ሴት የምትፈልገው?
ሴት።
ሴት? ለምን?
የአንቺ ምትክ እንድትሆኝ።
እንዴ? እኔ ቲጂ እኔ ምትክ የምትፈልገው?
የትም አትሄጂም። ለደቂቃ እንድትለይኝ አልፈልግም። ህይወቴ ለደቂቃ እንድትለይኝ አልፈልግም። ለደቂቃ። Hello hello።
ናኦድዬ ገባ?
አዎ ገብቻለሁ።
በሰላም ገባ?
በሰላም ገብቻለሁ። ታውቂያለሽ ስትለይኝ በጣም ትናፍቂኛለሽ።
ታዲያ ማን ሂዳለ? በዛው አጠልፈኝም ነበር።
ታዲያ ዛሬ ለምን ለራት አልጠልፍሽም? በእናትሽ በእናትሽ ወይ።
ግን እኮ መሽቷል።
ናቲን ይዤ እመጣና በዛ ከኤዶም ጋር እናስታርቃቸዋለን። ህይወዬ please please፣ ተስማማሻ? አ thank
You got me. We got something everybody else can see. Me, I got you. We got a good thing, honey, you know we do.
ያለሽኝ ለራስሽ ብዬ ነው። እኔ ስሜቴ የለኝ ይመስልሻል?
ሀሳብህን በየቦታው ብትል ለምን ስለ ስሜት ትጨነቃለህ? ተው፣ አንተ አይደለህም ጥፋተኛ፣ እኔ ነኝ። ይቅርታ።
ራስሽን ብቻ አትስሚ። እኔ አንቺንም ቤተሰቦችሽንም አከብራለሁ። ያለ እነሱ ፍቃድ በምንም ሁኔታ አብሬሽ ላድር አልፈልግም። ሂዊዬ፣ እኔ አንቺ ጋር ማደር ለእኔ ዓለሜ ነው።
የኔ ቆንጆ ክብሬን ስትጠብቅልኝ ያሳጣህ መስሎኝ አስቀየምኩ። በቃ ይቅርታ። ሁሌም በፍቅር እጠብቅሃለሁ። የኔ ቆንጆ ፈለግከኝ? እሺ።
እኔ ህግ ጋር ማደር ጠልቼ አይደለም። በቃ ይሄ ነው ምክንያት።
ታዲያ እስካሁን ለምን አልነገርከኝም?
ምኑ ልንገርህ፣ እኔ ራሴ አምኜ ለመቀበል እኮ አቅቶኝ ነበር።
በጊዜ ስለነገርከኝ አመሰግናለሁ። የኔ መካሪ ነኔ አንተ በቃ እሷን ከገደልካት የለም ስንቱ ይሞት ሰው እያለ እኔ ህይወትን አልወዳት እኔን የሚደብቀው አውድ ክፉ ነህ፣ ክፉ ነሽ።
ኤዶም እኮ በጣም ነው የምትወድህ። Please ካሁን በኋላ ባታስቀይማት ጥሩ ነው። ደግሞ መልእክትን አደርስልሃለሁ። ስህተትህን ስላመንክ በጣም ደስ ብሎኛል።
Thank you የኔ ቆንጆ። በቃ እኔ እዚህ ጋር ልመልስ። Bye። ቻው።
እንደምትመጣ እርግጠኛ ነበርኩ።
አንቺ ሰይጣን፣ ምንድን ነው ያደረግሽው?
እሱንም አይታት አይደል የመጣው? እሺ ፊቷ እንዴት ነው? አምሮባታል? ደግሞ ስማ፣ ካንተ ጋር መሆኗን ካላቆመች ገና ሁለት አይኗን ነው ጎልጉዬ ማውጣት።
ትሰሚኛለሽ? እኔ ነኝ አንቺን አይን ጎልጉዬ የማወጣልሽ። እናትሽ ወልዳሻለች። አንድ ብለሽ ጫፏን ንኪያት፣ ጠፋሻለች።
ምን አይነት ስርዓት ነው? እቤቴ ድረስ መጥተህ ልጄን ትመታታለህ? ይታወቃል ግን ክብሬን ደጋግመህ እንደረገጥከው።
እኔ ማንንም ክብር አልረገጥኩም። የምታስከብር ልጅ አልወለዱም።
ምን ጉድ ነው የምሰማው? አንተ ነህ ይሄን ያደረከው?
እንዴ ግርማ
ተናገር ተናገር እኮ ነው የምልህ። እውነት የኔ ልጅ ይሄን አደረገ?
ተረጋጋ እንጂ ግርማ፣ ለምን እንደዚህ ትሆናለህ?
ምኑን ተረጋጋሁት?
ለምን ደግሞ አትረጋጋ?
በገዛ ቤቷ ውስጥ አባቷ ፊት እጅህን ታነሳለህ አንተ። ወይኔ ግርማ አዋረድከኝ።
አባዬ፣ እሷ እኮ ነች ጥፋተኛ።
እሷ እኮ ነች ጥፋተኛ። አሁን ዝም ብሎ ውጣ።
ይኸውላችሁ በሽታው aortic aneurysm ይባላል። የተጣራን ደም ከልባችን ወደ ተለያየ የሰውነት ክፍላችን የሚወስደው የደም ቧንቧ ያለመጠን መስፋት ሲሆን በአስቸኳይ ወደ ውጭ ሄዳ በቀዶ ጥገና መጠገን አለበት። ያ ካልሆነ ግን aneurysm ኡ ሳስቶ የደም ስሯ ከተቀደደ ትሞታለች።
እሱን ተረዳን። ግን በምንም ምክንያት ይሁን ህይወትን ለማትረፍ የግድ አንድ እድል ያስፈልጋታል። የግድ አንድ እድል። ዶክተር፣ ህይወት አትሞትም፣ ህይወት አትሞትም።
ናኦድ፣ ዛሬ ወይም ነገ የሚፈጠረው ነገር አይታወቅም። በዛ ላይ ውጭ ሄዳ ትታከም እንኳን ቢባል የመትረፍ እድሏ ከ105% ብቻ ነው።
1% ትሁን፣ 1% ትሁን፣ ግን ህይወትን ለማትረፍ የቻልነውን እንሞክር። እባክህን ዶክተር።
ሌላው ደግሞ ምን አለ መሰላችሁ፣ የሕክምና ወጪ በጣም ከባድ ነው። ቢያንስ ቢያንስ ወደ 180 ሺህ ዶላር አካባቢ ያስፈልጋችኋል።
በእኛ ስንት ነው?
3.5 ሚሊዮን ብር አካባቢ ማለት ነው።
ከየት ይመጣል ይሄ ዶክተር? ወይኔ ልጄ አበባ።
ቆጥሮ እንኳን ቢሆን የማያልቅ ገንዘብ ይሄንን ያህል ሕክምና ከየት ይመጣል? እኔን ልጄ ህይወቴ ያንቺን ሞት ለእኔ ያድርገው። ገና ፈልገሽ ሳጨርሺ በልጅነትሽ ምን ነው ኃጢአት የበዛ።
ምንድን ነው የምሰማው አያቴ?
ህይወቴ መጣሽ? የኔ ቆንጆ ነይልኝ፣ ነይ ቁጭ በይ እናቴ፣ ልጄ፣ ፍቅሬ።
ተይ አያቴ፣ ማስመሰል አያምርብሽ። ማን ነው የሚሞተው? ምንድን ነው የተፈጠረው? እኔ ሰሞኑን ሁኔታችሁ ምንም አላማረኝ። ናኦድ ሔዋን የከለከለኝ ለዚህ ነው። ንገሩኝ እንጂ ዝም አላችሁ።
አያቴ ጨክናችሁ አይናችሁ እያየ አፈር ልታለብሱ እኔ እኮ መኖር እፈልጋለሁ። አያቴ አልሞትም፣
አትሞችም የኔ ልጅ፣
አልሞትም አያቴ።
አትሞችም፣ አትሞችም ልጄ፣
ዶክተር ትሞታለች ስላሉ አያቴ አልሞትም።
አትሞችም ልጄ።
ዶክተር ዋና ነው አይደል የከለከለኝ?
Hello ናኦድ፣ የት ደረስክ?
ደርሻለሁ ደርሻለሁ፣ እንዳትገባ ያዣት።
እንዴ ልትዋኝ እኮ ነው። ቶሎ ና። አዎ ልብሷን እየቀየረች ነው
ኤዲዬ በእናትሽ እንዳትገባ ያዣት። ደርሻለሁ ደርሻለሁ፣ መጣሁ።
እኮ። እሺ ቶሎ ና።
Please ኤዲ please please።
የኔ ቆንጆ በእናትሽ ይሄ ነገር በእናትሽ ይቅርብሽ።
እገባለሁ አልኩሽ እኮ። እንዴ ምን ሆነሽ ነው? ለምንድን ነው የማልገባው?
ይሄ መጥፎ እኮ ነው፣ ይገልሻል። የኔ ቆንጆ በእናትሽ ህዊ፣ በእናትሽ በእናትሽ
እገባለሁ አልኩሽ እኮ።
ሰው የሚልሽ ለምን አሰሚም?
አንቺም እንደሞት ነው የምታስቢው?
አትሞችም፣ ግን መጠንቀቅ አለብሽ።
እንዴ ሰው እንዴት እንደዚህ ጤነኛ ሆኖ ይሞታል? ይህን እስቲ በጣም እኮ ጤነኛ ነኝ።
በእናትሽ በእኔ ሞት ይሄ ነገር ይቅርብሽ።
አትፍሪ እሺ። እሞትም እንደሆነ አየዋለሁ።
ሂዊ
Refer ጽፎላታል። ሆኖም ግን እጅግ በጣም አደገኛ ሁኔታ ላይ ነው ያለችው። ከዚህ ውጪ ምንም ልላችሁ አልችልም። የምትችሉትን አድርጉ።
ምንድን ነው ናውዲ? ንገረን እንጂ።
እማዬ፣ አባዬ፣
ወይ
ፍቅረኛ የባልካት ልጅ ህመም ምክንያት 3.5 ሚሊዮን ብር እንደሚያስፈልግህ አውቄያለሁ።
አዎ አዎ አባዬ እንድትረዱኝ እፈልጋለሁ።
በጣም ብዙ ብር ነው። አሳክማታለሁ። አይዞህ ትድናለች። ልጄ በደንብ ስማኝ። ይህን የማደርገው ግን ሳሮንን ስታገባ ብቻ ነው። አንተ ይህን አደረግክ ማለት እኔንም ከህሊና እስር ቤት ነፃ አወጣኸኝ ማለት ነው። ወንዲራድን ከማሳዘን ይህን ብር ማጣት ለእኔ በጣም ቀላል ነው። ስለዚህ ምርጫውን ተጠቀምበት።
ምን አይነት ምርጫ ሰጠኸኝ አባዬ? ምናልባት አንተ ባልከው ብስማማና ያልከውን ባደርግ ህይወቴ ህመሟን እንኳን ብትድን ክህደቴ ይገላታል። ፍቅሬን እንኳን በህይወት እያለች ሙታን ቢሆን አልከዳት። ከረዳኸኝ ዝም ብለህ እርዳኝ።
ምርጫ ሰጥቼሃለሁ።
ግርማ፣ በእውነት ልጄን እንደ ልጄ አይተህ ጭንቀቷን ተረድተህ ስላሰብክላት በጣም አመሰግናለሁ። ነገር ግን በነገሮች እርግጠኛ ነህ?
በሚገባ። አየህ፣ ይህን ያህል ገንዘብ ከኔ ውጭ ከየትም ሊያመጣ አይችልም። ስለዚህ የግድ በምርጫ ይስማማል። እዚህ ላይ ግን አንድ ሀሳብ አለኝ።
ምንድን ነው ሀሳቡ? እንስማ።
እኛ በእርግጥ እንዲጋቡ ማድረግ እንችል ይሆናል፣ ግን አብረው በፍቅር እንዲዘልቁና ናኦድ ለእሷ ጥሩ አመለካከት እንዲኖረው ሳሮን በዚህ ሰዓት ከጎኑ ሆና ብታጽናናው መልካም ይመስለኛል።
በጣም ጥሩ ሀሳብ ነው።
ናቲና ሄዶ መኪና ይሽጡልኝ። ሁላችንም የምንችለው እናድርግ።
ችግር የለውም። በተቻለ መጠን ሁላችንም እየተንቀሳቀስን ነው። እኛም ለሚዲያ ስለነገርናቸው እነሱ የተወሰነ አስተዋጽኦ ያደርጉልን።
ልጅ ይሄን የምናደርግበት ጊዜ ይኖራል ብለህ ነው?
አባባ ይህን በማለት ጊዜ አናቃጥልም። ብቻ ሁላችንም የምንችለውን እንሞክር።
ሰላም ነው። እሺ።
ልጄ ፈጣሪ ጥሎ አይጥለንም፣ ይረዳናል።
የ21 ዓመቷ ወጣት ሕይወት ተካ በፍጥነት ወደ ከፍተኛ ደረጃ የተሸጋገረ ጽኑ ህመም አድሮባታል። የሐኪሞች ቦርድ ባረጋገጠው መሰረት ወጣት ሕይወት ተካ ወደ ውጭ አገር ሄዳ እንድትታከም ቢወሰንም ለሕክምናዋ የተጠየቀውን ወጪ የቤተሰቦቿ አቅም ስላልቻለው የእርዳታ እጃችሁን ትዘረጉላት ዘንድ በሕያው ፈጣሪ ስም ይማጸኗችኋል። ልባችሁ የፈቀደውን አድርጋችሁ የልጃችንን ልብ አድኑልን። ቤተሰቦቿ።
ናኦሚ፣
ወይ ማይ፣
ልትወጣ ነው? ቁርስ አትበላም?
አዎ ቸኩያለሁ።
ና እስኪ። ይኸውልህ እንግዲህ ይህች ናት ያለች።
Thank you።
ይሄ ያው መኪና የተሸጠበት ነው። ይሄ እኔ ጋር የነበረው ብር ነው።
500,000 ብር ከየት አመጣ?
በአደራ እኔ ጋር የተቀመጠ ሳንቲም ነበር።
እና ሰዎቹ ቢጠይቁስ?
ሲጠይቁኛ ተሰርቶ ይከፈላቸዋል። ምን አይገሉኝ። እንካ ሄዱ ነው 50,000 ብር።
አይ።
ሰላም ሳራ።
እንካ ይዞ ለአንዳንድ ነገር ይሆናል ብዬ ነው።
700,000 ብር።
አንተ ደግሞ እዚህ ላይ ምን አገባ?
በዚህ ሰዓት ብር ሲመለስ አልወድማ፣ ደስ አይለኝም።
1.5 ሚሊዮን ብር አግኝተናል። ከዚህ በላይ ግን ለማግኘት አልቻልንም ዶክተር። ግራ ቢገባ ልናማክርህ መጣን።
ሕይወቴ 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 ላንቺው ነው ላንቺው ነው ዘወትር ጭንቀቴ። ሕይወቴ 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 ላንቺው ነው ላንቺው ነው ዘወትር ጭንቀቴ። ከመሞቴ በፊት ከሞትኩም በኋላ እንዳትከፊብኝ አካልኔ ገላ። ስሚኝ የኔ ፍቅር ቃሌ ነው ካንጀቴ ከልቤ በጣም ወድሻለሁ። እሷ እኮ
ደግሞ የሰው ልጅ እንደማትረፍ ምን የሚያስደስት ነገር አለ?
ንግስት እመቤቴ የመኖሬ ትርጉም እስትንፋስ ሕይወቴ እሷን ከወሰድካት
እንደነሳኸኝ አውቃለሁ አባዬ።
እኔም በጨዋታ በመጣ
አዎ፣ ዳግም ፊትህ ቆም እሜን ጨርሱ። ምንም ላደርግላት ምንም ልፈጥርላት አልቻልኩም። ሕይወቴ አይኔ እያየ ልታመልጠኝ ነው። እባክህን አድንልኝ አባዬ፣ እባክህን እባክህን አድን። እባክህን እባክህን አባዬ ሕይወቱን አድንልኝ።
አትነፋረቅብኝ። ምርጫ ሰጥቼሃለሁ።
ምን አይነት ጭካኔ! እኔ ከእሷ ውጭ ህይወት የለኝም።
እንግዲያውስ የኔም ውሳኔ ያው ነው።
ሳሮን አባት እኮ ለልጁ ደስታ ሲል ነው እንደዚህ የሚሆነው። ለምን በእኔ እንደዚህ ትጨክናለህ? እሺ እወቀው፣ ያንተ ውሳኔ ከሆነ እኔም ያለ ህይወት መኖር ስለማልችል አይኔ ያየ ህይወት ስሞት ከማይ ራሴን አጠፋለሁ።
አታስፈራራኝ። አንተ እንደምታስበው ራስን ማጥፋት ቀላል አይደለም። ምንም ቢፈጠር ከአቋሜ ዝንፍ አልልም።
አባባ አንተ የፍቅር ጉልበት አልገባህም። እኔ ስለ ፍቅር ደስ እያለኝ እሞታለሁ። አንተም በዚህ እንደማትደሰት አውቃለሁ። ለሁሉም ግን በጣም እወድሃለሁ።
ፍቅሬን ከነጠቀ ከለየኝ ከሷ ለመኖር ሆኜ ቁም ሬሳ።
አባዬ ህይወቴ እኮ ለእኔ ነፍሷን ለመስጠት አትሳሳም። ታዲያ እኔ እንዴት እሳሳለሁ?
እባክሽ ባዶ ሽጉጥ ነው የሰጠሁት።
ባዶ ሽጉጥስ ቢሆን ለምን ትሰጠዋለህ? በጣም ታገስኩሽ። አንድ ልጃችንን ናውዴን። ቆይ እሺ ምን እስኪሆን ነው የምትጠብቀው? አንተስ ቢሆን ለአንድ ልጃችን እንዲህ አይነት ጭካኔ ከየት ነው ያመጣኸው?
ናውዲ
ወይ
ምንም አትሁንብኝ። አንተን ማጣት አልፈልግም።
እኔን አሳዩኝ፣ እኔን አሳዩኝ፣ እኔን አሳዩኝ። ዶክተር አያቴ እባካችሁ ናዲ ያለበት ክፍል ውሰዱኝ።
አይኑን ሳላየው እንዳልሞት።
ህይወት፣ አሁን አንቺ እኮ መንቀሳቀስ አትችይም።
ይችላል ይችላል። እኔ ብቻ አሳዩኝ፣ እኔን አሳዩኝ። አያቴ ዶክተር አይኑን ሳላየው እንዳልሞት እምብዬው ዝም አልልም፣ ዝም አልልም።
ህይወት እባክሽን አትጩሂ፣ ትደክሚያለሽ።
አይኑን ሳላየው እንዳልሞት ናዲ ያለበት ክፍል አያቴ ናዲን አሳዩኝ።
ይቅርታ፣ አንዴ ውጭ ትሆኑላቸው።
ናውዴ አስጨነቅኩ አይደል የኔ ጌታ? ቀድሜ ልትሞት የፈጣሪ ፍቃድ ነው። በጸጋ እንቀበለው።
ነው ህይወቴ እንደዚህ አትበይ። አንቺ አትሞቺ፣ አንቺ ሞተሽ እኔ በፍጹም መኖር አልፈልግም። እኔ በፍጹም ህይወቴ የለም።
በደስታ አትኑር። ህይወትህን አጨልማታለሁ። ህይወት እገልሻለሁ፣ እገልሻለሁ።
ዶክተር፣ የሚደረገውን ሁሉ አድርገን ህይወት እናትርፋት። ውጭ ሄዳ ትታከም። ወጪውን እኔ እሸፍናለሁ።
አቶ ግርማ አዝናለሁ። በጣም ረፍዷል። ከአሁን በኋላ የመትረፍ እድሏ እጅግ በጣም ጠባብ ነው። ምንም አይነት እንቅስቃሴ ካደረገች የደም ስሯ rupture አድርጎ ትሞታለች።
እና መሞቷ እርግጥ ነው እያልከኝ ነው? ልጄም ተስፋ የለውም በለኛ።
ሄዶ የተፈጠረ ነገር አለ እንዴ?
ሐኪሞቹ ተስፋ እንደሌላት ነገር።
ያት።
ደህና ዋልሽ የኔ ልጅ። ግቢ ግቢ፣ አረፍ በይ አረፍ በይ፣ ቁጭ በይ።
አያቴ እንዳትጠጋኝ።
እንዴ ልጄ ምንድን ነው? ልጄ ልጄ!
አንቺ ውሻ እንዴ!
እኔ ልጄ ያንቺን ሞት ለኔ ያድርገው።
አያቴ እንደተመኘሽው አንቺ ሞተሽ የኔን ህይወት አተረፍሽ። አያቴ እወድሻለሁ።
በቃ እንሂድ።
ታውቃለህ፣ በጣም ነው የምጠላ።
እኔም በጣም ነው የምጠላሽ። ከኔ አይበልጥም።
ናቲ ምንድን ነው አንተ? አንተ ናውዳ አንሳት። ይልቅ እግሯን ያዘው። ናውድ እግሯን ያዘው። ምንድን ነው? ምን ሆነሽ ነው? ቆይ ይኸውልሽ፣ ስሚኝማ፣ ቆይ ቆይ፣ ይኸውልሽ፣ እዩ አንዴ፣ ይኸውልሽ፣ ስሚኝማ፣
ህውዬ ቆይ አንዴ፣
ስሚኝማ፣ እዩ፣ ይኸውልሽ፣ ይኸውልሽ፣
እንዴ ቀልሽ ነው እንዴ?
እኔ እንደዚህ አይነት ቀልድ አልወድም። ደስ አይልም።
ሕይወቴ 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 ላንቺው ነው ላንቺው ነው ዘወትር ጭንቀቴ ሕይወቴ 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 ላንቺ